የድሃው ማህበረሰብ ችግር ታሳቢ ያላደረገ ለውጥ ቅቡልነት የለውም ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ ደመቀ መኮንን ተናገሩ። ዜጎች በሀገራቸው በነፃነትና በእኩልነት ያለምንም ስጋት ይኖሩ ዘንድ የሚገዳደሩ ችግሮችን መፍታት የብልጽግና ፓርቲ የህልውና መለኪያ ነው ብለዋል። ምክትል ፕሬዚዳንቱ ፓርቲው በመጀመሪያ ጉባኤው ትኩረት ያደረገባቸው ጉዳዮችና የቀጣይ የትኩረት አቅጣጫዎችንም አብራርተዋል። በለጠ ታረቀኝ ዝርዝሩን አዘጋጅቶታል።
የብልጽግና ፓርቲ ከመጋቢት 2 እስከ 4 2014 ዓ.ም የመጀመሪያ ጉባኤውን አካሂዷል። በጉባኤውም ፓርቲው ወደ ስራ ከገባበት ጊዜ ጀምሮ ያከናወናቸውን ተግባራት፣ ስኬቶችና ተግዳሮቶች የተነሱ ሲሆን የፓርቲውን ስራ አስፈጻሚና ማዕከላዊ ኮሚቴ አባላት መርጦ የመጀመሪያ ውይይቱን አድርጓል። የፓርቲውን ዋና ጽሕፈት ቤት ህንፃንም አስመርቆ ለአገልግሎት ክፍት አድርጓል። የጉባኤውን አጠቃላይ ሁኔታና የቀጣይ የትኩረት አቅጣጫዎችን አስመልክቶ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ ደመቀ መኮንን ማብራሪያ ሰጥተዋል። ምክትል ፕሬዝዳንቱ በማብራሪያቸው ብልጽግና በመጀመሪያው ጉባኤው ጽንፈኛ አመለካከት አንዱ የለውጡ እንቅፋት እንደሆነና የሀገሪቱን ሰላም እየተፈታተነ ያለ ጉዳይ በመሆኑ ጥልቅ ውይይት የተደረገበት አንዱ አጀንዳ እንደነበር ነው የተናገሩት።
የብልጽግና ፕሮግራም በከፍተኛ ደረጃ ህብረ ብሔራዊ አንድነት ለኢትዮጵያ መድህን ነው። እዛና እዚህ ተወጥሮ በጽንፈኛ አጀንዳ ውስጥ ኢትዮጵያን ሕዝብ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ሊወረስ የሚችለውን ጸጋ ሁሉ መጉዳት አይገባም። ህብረ ብሔራዊነት እጅግ ጌጣችን፣ ልናከብረው ሁላችንም ልንላበሰው የሚገባ ክብርና ጸጋ ነው። እያንዳንዱ በያለበት ቦታ ራሱን እያዳመጠ ሌላው ላይ ጥላቻ እየዘራ ከሚኖር እየተቀራረበ እየተግባባ በእህትማማችነትና በወንድማማችነት ስብራቶቻችንን መጠገን ያስፈልጋል። ሁሉም በተቀራረበ አመለካከትና ስነ ምግባር ስራዎቹን እንዲወጣ ከነበረው ወደ አዲስ የሚያሻግረንን ሀሳብ አሟልቶ ይዞ እንዲጓዝ ከማድረግ አኳያ በራሱ በብልጽግና ፓርቲ ከላይ እስከታች ጠንካራ ድርጅትና ጠንካራ መዋቅር አልተገነባም። ይሄም አንዱ ፈተና ነው።
አንዱ እንደ ሀገር አላስኖር ያለው ችግር የሰላም እጦትና የዜጎች መፈናቀልና ሞት እንደሆነ የገለጹት አቶ ደመቀ መኮንን ይህንን መሰረታዊ ችግር ከስረ መሰረቱ የሚያስተካክል ስራ ማከናወን፣ ተጎጂዎችን መርዳትና ማቋቋም ለነገ የማይባል የቤት ስራ እንደሆነና በፓርቲው የመጀመሪያ ጉባኤም መሪ አጀንዳ እንደነበር ነው የገለጹት።
አንዱ ፈተና የኑሮ ውድነት ነው አሁን እያንገበገበን ያለው። ይህን የሚለውጥ ስራ በተጨባጭ ብልጽግና እውን ካላደረገ የትኛውንም ነገር ሰርቻለሁ፣ አኩሪ ገድል ፈጽሜያለሁ ቢል ልቦናን መግዛት አይቻልም። ይሄን የሚለውጥ ስራ ምን ማድረግ አለብን? ፓርቲው በከፍተኛ ደረጃ የተወያየበት ሁነኛ መፍትሄ የተባሉትን ነገሮች 1 2 3 ብሎ በማክሮ ኢኮኖሚ ደረጃ ያለው አተያይ፣ በእያንዳንዱ ፈጻሚ ደረጃ ያለው አተያይ ማስቀመጥ ያለው የትኛውንም እድገት እየቆጠር ጥቂት ባለ ሀብቶች የሚወጡበት በመንግስት የተወሰነ የልማት ፕሮግራሞች ብቻ የሚታዩ እድገቶችን እየቆጠር በድሃው ኪስ የማይገባ ድሃውን የማይታደግ መፍትሄ ዘላቂ መፍትሄ አይሆንም።
የህብረተሰቡን ሕይወት እየፈተነ ያለው ችግር የኑሮ ውድነት እንደሆነ በአጽንኦት የገለጹት አቶ ደመቀ መኮንን ብልጽግና ፓርቲ ይህን ችግር የሚለውጥ ተግባር ካልሰራና የድሃውን ማህበረሰብ የኑሮ ሁኔታ ታሳቢ ያደረገ ለውጥ ካላመጣም ታጥቦ ጭቃ እንደሆነ ያምናል፣ የመፍትሄ አቅጣጫዎችንም ነድፏል ነው ያሉት።
በየጊዜው የዜጋ መፈናቀል፣ የዜጋ ሞት መርዶ በ10 ሚሊዮን የሚቆጠር ዜጋ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ተፈናቅሎ በብዙ ቦታዎች እሴቶቹን አጥቶ ክብሩ ተጎድቶ ስብዕናው ተፈትኖ ያለውን አጥቶ የተጎዳ ዜጋችንን መልሶ ማቋቋም፣ ያጣውን የኢኮኖሚ አቅም ቶሎ መፍጠር፣ የማቆናጠጥ ወደ ተስፋና ወደ ምናስበው መንገድ እንዲሸጋገር የማድረግ ሰው በሰላም ወጥቶ እንዲገባ የሚያመቻች ስራ ያስፈልጋል። ይሄን ካልመለስን በዕለት ከዕለት የሚደርሱበትን ጉዳቶች ይሄን እውን የሚያደርግ አመራር ስምሪት ማካሄድ አለብን በሚል ነው ጉባኤው መጨረሻ ላይ ማጠቃለያ ያስቀመጠው ውሳኔ። ማዕከላዊ ኮሚቴ ትላንትና የመጀመሪያውን ውይይትም ሲያካሄድ አንዱ አስምሮ የተወያየው ይሄንን ነው።
ከአገልግሎት አሰጣጥ ጋር ተያይዞ የሚስተዋለውን ሌብነትና ሙስና ፓርቲው በከፍተኛ ሁኔታ እንደሚታገል የገለጹት አቶ ደመቀ መኮንን በዚህ ሂደትም ህብረተሰቡ በንቃት ይሳተፍ ዘንድም ጠይቀዋል።
እርምጃዎችን ወስጃለሁ።